አዲስ ቻምበር የካቲት 19 2017 ዓ.ም ዋና ዋና የቢዝነስ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። ኢትዮ ቴሌኮም የእንስሳት አርቢዎች የብድርና የኢንሹራንስ አገልግሎት በቀላሉ ማግኘት የሚያስችላቸውን ቴክኖሎጂ ወደ ሥራ ማስገባቱን አስታወቀ። በኢትዮጵያ ቀዳሚው የቴሌኮም አገልግሎት አቅራቢ የሆነው ኢትዮ ቴሌኮም የድርጅት ደንበኞችና ተቋማትን አቅም የሚገነቡና የሚያዘምኑ በ cloud አገልግሎት ላይ የተመሰረቱ የዲጂታል solution ኦችን ይፋ አድርጓል። ከእነዚህም መካከል አንዱ ትኩረት የሚስብ የ digital livestock tracking የእንስሳት ዲጂታል ክትትል ሲሆን፣ ይህ solution የእንስሳት እርባታን ዘመናዊ በማድረግና ምርታማነትን በማሳደግ ረገድ ትልቅ ሚና ይጫወታል ተብሏል። ብሔራዊ ባንክ ለወርቅ ግዢ የሚያወጣው ከፍተኛ የብር የዋጋ ንረትን ሊያባብስ ይችላል ተባለ። ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንኮች ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግል ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦት ለማሻሻል ባንኩ መወሰኑን ባንኩ ባወጣው መግለጫ አስታውቋል። ማዕከላዊ ባንክ ክስተቱን ለመቆጣጠር ብሔራዊ ባንክ ወደ ኢኮኖሚ የገባውን የብር ገንዘብ አቅርቦት ለመቀነስ እርምጃዎችን መውሰድ መጀመሩን አስታውቋል። የጂያንግሱ ኢትዮጵያ የንግድና ኢኮኖሚ ትብብር ጉባኤ እየተካሄደ ነው። የቻይና ጂያንግዙ ግዛት ባለሀብቶች ማኑፋክቸሪንግ ጨምሮ በተለያዩ መስኮች በኢትዮጵያ መዋለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ተነግሯል። የቻይና ባለሀብቶች የኢትዮጵያ ኢኮኖሚ ሪፎርም የፈጠረውን ምቹ ከባቢ ሁኔታ በመጠቀም መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። የግዛቷ ባለሀብቶች በተለይ በማኑፋክቸሪንግ ዘርፍ ለመሰማራት ፍላጎት እንዳላቸውና ቢሮው ይህንኑ ወደ ተግባር ለመቀየር የሚያስችል ስምምነት ለማድረግም ዝግጁ መሆኑን አመልክተዋል። በኢትዮጵያ ከ3000 በላይ የቻይና ድርጅቶች በኢንቨስትመንት ተሰማርተው እንደሚገኙ ኢዜአ ዘግቧል። የከሰም የስኳር ፋብሪካ ከ3000 በላይ ሰራተኞቹን አሰናበተ። ፋብሪካው በአፋር ክልል እየተከሰተ ባለው የመሬት መንቀጥቀጥ አደጋ ከፍተኛ ጉዳት እንደደረሰበት እንዳለ ይፋ ባደረገ በወሩ ከ3700 በላይ ሰራተኞችን ከስራ ማሰናበቱን ያስታወቀው። እንደ ሪፖርተር ዘገባ በክልሉ በከፍተኛ ደረጃ እየጨመረ በመጣው የመሬት መንቀጥቀጥ አደጋ ምክንያት ተፈናቅለው በካምፕ የተጠለሉ 3750 ቋሚና ጊዜያዊ የከሰም ስኳር ፋብሪካ ሰራተኞች የካቲት 12 ቀን 2017 ዓ.ም ባልጠበቁት ሁኔታ ከስራ መሰናበታቸው ተገልጿል። 1 ቢሊዮን ብር ወጪ የተገነባ የመኪና ባትሪ ማምረቻ ፋብሪካ ተመረቀ። በደብረ ብርሃን ከተማ የተገነባው የመኪና ባትሪ ማምረቻ ፋብሪካ ሲፋን ኒው ኤነርጂ ማኑፋክቸሪንግ በተባለ ድርጅት ሲሆን ለ110 ዜጎች የሥራ ዕድል የፈጠረ መሆኑም ተነግሯል። ይህ የመኪና ባትሪ ማምረቻ ፋብሪካ ስራ በመጀመሩ ከዚህ ቀደም ከውጭ ገባ የነበረውን ምርት በሀገር ውስጥ በመተካት ጉልህ ድርሻ እንዳለው ከንግድ ሚኒስቴር ያገኘነው መረጃ ያመለክታል። ለሰዓቱ ያዝናቸው የአዲስ ጀንበር ወቅታዊ የዜናና ኢኮኖሚ ዜናዎች እነዚህን ይመስላሉ። መልካም ጊዜ ተመኘን።